ሰላም የዩቲዩብ ተመልካቾቼ፣ እንደምናላችሁ። ዛሬም በአዲስ ቪዲዮ መጥተናል። በዛሬው ቪዲዮአችን እንዴት አድርገን እንደዚህ የፖሊስ light ኦችን እንደዚህ አድርገን መስራት እንችላለን የሚለውን ነው ዛሬ የምናየው። እዚህ ቪዲዮአችን ላይ ነው እሱን የምናስገባው። እዚህ በመጀመሪያ እዚህ ጋር እመጣለሁኝ። Pen tool አለ፣ እሱን ነክቼ ellipse tool የምትላለች እሷን መርጣለሁኝ። ከዛ እንግዲህ እንደምናየው እንደዚህ ያደረግን የተለያየ ቦታ ላይ shape እንሰራለን ማለት ነው። ከዛ በቪዲዮአችን ልክ እናደርገዋለን። ከዛ ድጋሚ ሌላ ለመፍጠር እዚህ ጋር timeline ኣችን ላይ አንዴ click እናደርጋለን ባዶ ቦታ ላይ። ከዛ ድጋሚ ሌላ ቅርጾች እንሰራለን የተለያየ ቦታ ላይ። አሁንም እንደዚህ ያደረግን የተለያየ ቦታ ላይ ከሰራን በኋላ ይህንንም በቪዲዮአችን ልክ እናደርገዋለን። ከዛ እንግዲህ ይሄኛውን መርጥና የመጀመሪያውን መርጥና essential graphics አለ፣ እሱን እነካለን። ከዛ በኋላ እዚህ ጋር shape ኦቹን ደርድሮልኛል። የመጀመሪያውን ከመረጥኩ በኋላ shift ን ይዤ የመጨረሻውን መርጣለሁ። ከዛ ሁሉንም ከመረጠልኝ በኋላ እዚህ ጋር color ኡን ቀይ አደርገዋለሁ የመጀመሪያውን። ከዛ okay። ከዛ ሁለተኛውን እመርጣለሁ። ከዛ አሁንም shape ኦቹን እንደዛው እመርጣለሁ። የመጀመሪያውን ከመረጥኩ በኋላ shift ን ይዤ የመጨረሻውን እንደዚህ select አደርገዋለሁ። ሁሉንም ይመርጥልኛል። ከዛ እዚህ ጋር መጥቼ ይሄን ደግሞ ሰማያዊ አደርገዋለሁኝ። ከዛ okay። ከዛ እንደዚህ ካደረግን በኋላ effect ላይ እንመጣለን። Gaussian blur የሚል አለ እዚህ ጋር፣ እሱን ስቤ ሁለቱም ላይ ያስገባለሁኝ። ከዛ effect control ላይ እመጣለሁ። 800 አደርገዋለሁ የኛውን። ከዛ ሰማያዊውን ደግሞ 600 አደርገዋለሁ። ከዛ እንደዚህ ካደረግን በኋላ ቀጣይ ሂደት የሚሆነው effect ላይ እመጣለሁኝ። Strobe light የምትላለች strobe light የምትላለች እሷን ስቤ ሁለቱም ላይ ያስገባለሁኝ። ከዛ በኋላ effect control ላይ መጥቼ ይህንን 10 አደርገዋለሁኝ። ከዛ ነጭ የሆነውን ጥቁር እናደርገዋለን። ከዛ okay። ከዛ የታችኛውንም እንደዛው 10 አደርገዋለሁኝ። እዚህ ጋር ይሄኛውን ጥቁር እናደርገዋለን። ከዛ okay። ከዛ እንግዲህ play አድርገን ስናየው እንደዚህ አይነት effect ይሰራልናል ማለት ነው። እዚህ በእንደዚህ አይነት መልኩ የፖሊስ light የሚመስል ነገር እንደዚህ አድርገን መስራት እንችላለን ማለት ነው። ለዛሬ የነበረን ቪዲዮ ይሄን ይመስላል። በቀጣይ ቪዲዮዎች እስከምንገናኝ ድረስ subscribe ያላደረጋችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ቶሎ ቶሎ ቪዲዮቻችን ደርሳችሁ የደወል ምልክቷን ተጫኑ። Subscribe ያደረጋችሁ ደግሞ like፣ comment፣ share አድርጉ። እናመሰግናለን።